ዛሬ የሆነ ሰውን ላስተዋውቃችሁ ነው። ነባ ና ና ውረድ አለው፣ ና ውረድ፣ ሰው ላስተዋውቅ ነው።
ጓደኞችሽ እንዴት እንደጠፉ ለምን እንደጠፉ ግን ታውቂያለሽ?
የቶቹ ጓደኞቼን?
እንደዛ አብራችሁ የነበራችሁ፣ ስንት ነገር አንድ ላይ ያሳልፋችሁ ምናምን ነገር እነሱ ምን ላይ እንዳሉ እኮ ምናምን የምታውቂው ነገር አይደለም።
በቀን ቀን ይደውልኝ የነበረው ዳኒ ተብዬው ራሱ አሁን በተቸገርኩ ሰዓት ከጎኔ የለም። ሞቼስ ቢሆን ከዛን ሰዓት እባክህ ስለዚህ ነገር አታስታውሰኝ በእናትህ ነግሬሃለሁ። እኛ
Hello hello፣ ሰላም ነው ዳኒ?
ሰላም ሰላም ሰላም።
ስለሆነ ጉዳይ ላናግርህ ነበረ።
Okay፣ ስለምን ጉዳይ ነው? ስራ ላይ ሆኜ ነው፣ ይቅርታ።
Okay፣ በአካል ተገናኝተን ማውራት እንችላለን። ያው ነገሩን ሳገኝ በደንብ በሰፊው አስረዳሃለሁ።
ሰላም ሰላም ቤተሰብ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ የሆነ ሰውን ላስተዋውቃችሁ ነው። ትናንትና ቃል እንደገባሁላችሁ ማለት ነውና ብዙ ነገሩ ነግሬያችኋለሁ እና ዛሬ ላስተዋውቃችሁ ነው። የት ነው መሰላችሁ ያለሁት? ትምህርት ቤት አካባቢ ነው ያለሁት። ሰፈር ውስጥ ነው፣ የሆነ ትምህርት ቤት አካባቢ ነውና ፑል ቤት ነው አሁን ያለውና የመጨረሻ ሱሰኛ ሰው ነው። ከባድ ሱሰኛ ልጅ ነውና ጥሩነቱ እንዳለ ሆኖ መጥፎነቱ ደግሞ ሱሰኛ የሆነ ልጅ ነውና እዚህ ፑል ቤት ነው የሚውለው ቀኑን ሙሉ። ለዚህ ዛሬ ግዴታ ማስተዋወቅ አለብኝ ብዬ ፑል ቤት ድረስ ነው የመጣሁትና ቤተሰብ እዚሁ አስተዋውቃችኋለሁ። ጠርቼ ነው ማስወርዱ፣ አስወርጄ ነው ማስተዋውቃችሁ። ቆይ እዚሁ ጠብቁኝ፣ መጣሁ። ነባ ና ና ና እንዴ ና ውረድ አለው፣ ና ውረድ፣ ሰው ላስተዋውቅ ነው፣ ሰው ላስተዋውቅ ነው። ና ውረድ፣ ዞረ ኦ ና እንዴ አረብነት ዞረ ና ና ዞረ ና። ይኸው የሱስ ነገር አላስችል ብሎታል፣ አልወርድ እያለኝ ነው ማለት ነው። እና ዞሮ እንዲወርድ ነግሬዋለሁ፣ እየመጣ ነው። ከባድ ከባድ ሱሰኛ እንደው ምን እንደሚሻለው እና ይውረድና አስተዋውቃችኋለሁ። እና የምር ጥሩ ሰው ነው፣ በጣም ጥሩ ሰው ነው ማለት አንዳንዴ ሰው ከጎናችሁ ባልነበረ ሰዓት የሚኖር ሰው ጥሩ ነው አይደለም? እና ቤት እንዳገኝ ረድቶኛል፣ አንዳንድ ነገሮችን support አድርጎኛል። እና ላስተዋውቃችሁ ይሄን ጥሩ ሰው ብዬ ነው። እየመጣ ነው። የተከበሩት የተከበሩት ና እንዴ ላስተዋውቅ፣ ና እንዴ ሰው ላስተዋውቅ ነው። ና ውይ ለምን ምን ሆነ ነው አንተ? ችግር የለም ላስተዋውቅ፣ ቤተሰቦቼ ናቸው። ና ና ና።
እሺ፣ ግን በአንድ ነገር ከሆነ የምገባው።
ምን?
አንድ ነገር ጠይቅሻለሁ፣ ቃል ከገባሽልኝ ግን እገባለሁ።
እሺ ምንድን ነው እሱ?
ያው ባለፈው ያልኩሽን ነገር ታደርጊያለሽ።
እሺ ና ና፣ እሺ ችግር እሺ ና ላስተዋውቅ መጀመሪያ።
ተስማምተሻል? በኋላ እኔ ግን ካሜራ እፈራለሁ። By the way ታውቂያለሽ።
እኛ ሁላችንም ፈሪ ነበር መጀመሪያ ላይ ስላለ ገብቷል። እንግዲህ ይሄን ይመስላል ባለውለታዬ። ራስን አስተዋውቅ።
ሰላም ሰላም፣ የኪያ family ዎች እንዴት ናችሁ? አማን ናችሁ ወይ? ያው እንግዲህ ነባ እባላለሁ።
ነባ ይባላል። ስሙን ረስቶት ነው እያስታወስኩላችሁ።
አዎ እኔ ግን ነግሬሻል ነበር። እኔ ካሜራ እንግዲህ ያው ቃል ስለገባሽልኝ ነው by the way።
ቃል ገባው እንዴ? ምንድን ነው ቃል የገባሁት?
አሁን ልትቀይሪ ነው? Okay ካስገባሽኝ በኋላ እንትን ልትይ ነው?
አስተዋውቂያችኋለሁ ቤተሰብ። ከዚህ በኋላ ሂድ ከፈለክ በቃ እኔ ቀጥለዋል።
ኧረ ቤተሰብ ማይሆን አይሆንማ፣ እንደዛ ነው።
እሺ አይ እሺ፣ ምንድን ነው እሱ? እሺ ንገረኝና ችግር የለውም fix እናወራለን። ችግር የለውም ንገረኝ።
ምን መሰለሽ፣ ያው የነበርሽበት ነገር ደግሞ የታወቀ ነው። አሁን ከዛ ነገርም survive አድርገሽ ምናምን ነገር ወጥተሻል እና ያው ቃል ገብተሽልኝ ስለነበረ
ምንድን ነው እሱ ንገረኝ።
ያው ዛሬ ደግሞ ያው በቀድሜም ብዬሽ ነበረ። ዛሬ ደግሞ እንግዲህ እንዳጋጣሚ ሆኖ ካሜራ ይዘሽ መጥተሻል። ስለዚህ ጓደኞችሽ እንዴት እንደጠፉ ለምን እንደጠፉ ግን ታውቂያለሽ?
የቶቹ ጓደኞቼን?
እንደዛ አብራችሁ የነበራችሁ ስንት ነገር አንድ ላይ ያሳልፋችሁ ምናምን ነገር እነሱ ምን ላይ እንዳሉ እኮ ምናምን የምታውቂው ነገር የለም።
እኔ ስለሱ ማወቅ አሁን አልፈልግም። ሲጀመር አንተ ወደ ኋላ ለምን ትመልሰኛለህ? ያን ነገር እንዳስታውስ ለምን ታደርገኛለህ?
No ይሄን ነገር እኔ እንዳልኩሽ ነው።
ሲጀመር
ይሄን ነገር fix መደረግ አለበት። ይሄን ነገር ደግሞ አንቺ መፍታት አለብሽ ይሄን ነገር።
ምን fix የሚደረገው? እስቲ ንገረኝ፣ እስቲ
እኔም ለዚህ እኮ ነው ያንም ስልሽ የነበረው ምን ላይ እንዳሉ ምናምን ነገር ማወቅ አለብሽ ቅድሚያ።
እስቲ ንገረኝ። አንተ እኔ የነበርኩበት ሁኔታ በደንብ ታውቃለህ አይደለ? ምን ሞቼስ ቢሆን በዛን ሰዓት አሁን ራሴን አጥፍቼስ ቢሆን እኮ በችግር ሰዓት ያልደረሰልህ ጓደኛ ጓደኛ ትለዋለህ።
No ልክ እኮ ነሽ።
የትኞቹ ጓደኞቼ ናቸው? እነዛ ጓደኞቼ ናቸው።
ያንቺን ሀሳብ እረዳለሁ፣ ግን ቢሆንም አሁን ለምሳሌ ዳኒ ምን ላይ እንደነበረ ምናምን ነገር ብታውቂ ብዙ ነገር ነው ያጫወተኝ።
ምን ያደርግልኛል? ደውዬለታለሁ፣ እንዲደርስልኝ ነግሬዋለሁ፣ አውርቼዋለሁ፣ አልደረሰልኝም። እና ይሄ ጓደኛ ነው? ለምንድነው ስለዛ ስላለፈ ታሪክ የምታወራኝ?
እነሱም ለምን እንደጠፉ ምናምን ነገር ማወቅ አለብሽ።
እኔ አልፈልግም። በቃ ስለነሱ ምንም እንትን ማለት አልፈልግም። በቀን ቀን ይደውልልኝ የነበረው ዳኒ ተብዬው ራሱ አሁን በተቸገርኩ ሰዓት ከጎኔ የለም። ሞቼስ ቢሆን ከዛን ሰዓት እባክህ ስለዚህ ነገር አታስታውሰኝ በእናትህ ነግሬሃለሁ። እኛ በእናትህ አጥፋው፣ በቃ ካሜራውን አጥፋው በእናትህ።
No ምንም ቢሆን እንደዚህ ለምንድን ነው ቆይ አስጀመርከው? ያው እንግዲህ እኔ ብዙም ንግግር ምናምን ነገር አልችልበትም። ቤተሰቦች እንግዲህ የተፈጠረውን የሆነውን ሁኔታ አይታችኋል። እሷም ከነበረችበት የተለያዩ ሁኔታዎች ነው እንደዚህም ትንሽ ስሜታዊ ልትሆንም የቻለችው። እስቲ እንግዲህ ጓደኞቿን ምናምን ነገር ለማናገር ሞክሬ ነበረ። እኔም በአቅራቢያ ያገኘሁት አንድ ዳኒ የሚባል ምናምን የእሷ ጓደኛ አለ እና የእሱን ስልክ ነበረ ከካሜራማኑ የተቀበልኩት፣ የእሱ ነው እንዳጋጣሚ የነበረው እና እስቲ ለእሱም ደውልና ያለውን ነገር እንትን እንላለን። እንግዲህ ቅድም እንዳያችሁት ነው ተናዳ ነው ዘግታ የሄደችው። ይህም ደግሞ ከነበረችበት ምናምን ነገር ነው፣ ያው ስሜቷ ትንሽ ተረብሾ ምናምን ነገር ስለነበረ ነው። እንግዲህ ያው ጓደኞቿ አያውቁኝም እኔን፣ ግን እንደሚያውቅ ሰው ሆኜ እንግዲህ ለማናገር ሞክራለሁ። መጀመሪያ በአቅራቢያ ቅርብ አካባቢ ያለው ዳኒ ስለሆነ እንግዲህ ከሱ ጋር ካወራው በኋላ ሌላውንም ያለውን ነገር እስቲ አሳውቃችኋለሁ ማለት ነው። አሁን ልደውልለት እስቲ።
A few moments later.
Hello hello፣ ሰላም ነው ዳኒ?
Hello፣ አቤት። ሰላም ሰላም ሰላም።
አለን አለን፣ አማን ነዋ።
ይመስገን።
አለን።
ይቅርታ አላወኩም።
ያው የምታውቀኝ አይመስለኝም። እኔ ግን በአይን ምናምን ነገር አውቃለሁ።
Okay እሺ።
ስለሆነ ጉዳይ ላናግርህ ነበረ።
Okay፣ ስለምን ጉዳይ ነው? ስራ ላይ ሆኜ ነው። ይቅርታ።
Okay፣ በአካል ተገናኝተን ማውራት እንችላለን። ያው ነገሩን ሳገኝ በደንብ በሰፊው አስረዳሃለሁ።
እንዳልኩ ነው፣ ስራ ላይ ነኝ ወንድሜ። አሁን ማውራት አልችልም።
ችግር የለውም። እኔም ልመጣ እችላለሁ። ያው ትንሽ ነገሩ ትንሽ አንገብጋቢ ነገር ስለሆነ ነው እና አካባቢን ብትነግረኝ ችግር የለውም እመጣለሁ።
ይህን ያህል አስቸኳይ ነው? አስፈላጊ ነው ጉዳዩ?
አዎ ትንሽ አስፈላጊ ነገር ነበር እና
Okay እሺ። ስራ ቦታዬ ና 02 ያለው ትምህርት ቤቱ ፊት ለፊት ያለውን እንጨት ቤት አለና
okay
እዛ ነው የምሰራው። ና እዛ።
በቃ እሺ፣ እሺ።
አወቀው? 02 ትምህርት ቤቱ ፊት ለፊት ያለው እንጨት።
Okay አዎ አውቄዋለሁ፣ አውቄዋለሁ።
Okay እሺ፣ እዛ ና በቃ ችግር የለም።
እሺ፣ እሺ በቃ ያው እንግዲህ guys አናግረነዋል። እስቲ ያለውን ነገር አብረን fix ለማድረግ እንሞክራለን። አሁን ቀጥታ ወደ እሱ እንሄዳለን ማለት ነው። ይሄኛው ነው መሰለኝ። Guys አማን ናቸዋ? Peace ነዋ። እንዴት ናቸው? Peace ነሽ?
ወይ እንዴት ነሽ?
እንዴት ነሽ?
እጄ ግን ቆሽሿል።
አይ normal አማን ነዋ አለን።
ስራ ላይ ነበር። አማን ዳኒ ውስጥ ነው።
ዳኒ ይኖራል? ውስጥ ነው።
አዎ ልጥራልሽ ነው ወይስ
እስቲ ወይ ጥሪልኝ።
ወይ ካልሆነ ግቡ። ዳና ዳና ሰው ፈልጓል። ነይ ግቢ ባባ። ካሜራ ነው እንዴ? እስቲ ና ግባ።
ዳኒ ሰላም ነዋ። እንዴት ነህ? አዎ እኔ ነበርኩ የደወልኩልሽ። አማን ነዋ።
ምንድን ነው የምትቀርጸኝ?
የሆነ የምንነጋገረው ነገር ይኖረናል። ተረጋግተህ ብታናግረኝ ደስ ይለኛል። የሆነ ተረጋግተህ ብታናግረኝ ደስ ይለኛል።
አይ እዚህ ስራ ቦታ ነው።
No sorry፣ አውቃለሁ እንደረበሽኩ ምናምን፣ ግን የሆነ ትንሽ የምናወራው ነገር ይኖረናል።
ካሜራ አስጠፋልኝ።
እንደዛ አይደለም። ና ተረጋግተን እስቲ ብታናግረኝ። ካሜራውንም አስፈላጊ ከሆነ እናጠፋለን። ና እስቲ መጀመሪያ ተረጋግተህ አናግረኝ።
ማነህ አንተ? ምንድን ነው?
የኪዩ ጓደኛ ነኝ እና ስለ እሱ አንዳንድ ነገር ልልህ ነበር እኔ።
ምን ኪዩ የኛ ምን ሆነች?
እና ይሄንንም ላረግ የወሰንኩበት ምክንያት አንተንም ደግሞ የማግኘቴ ምክንያት እሷ በነበረችበት ሁኔታ
ምን ተፈጥሮ ነው?
እና አዎ የእሷ ቤተሰቦች ናቸው።
የእሷ ቤተሰብ ናቸው?
እና እየደወልክላት አይደለም?
እኔ ምንም እየደወል የራሴ ችግሮች ራሱ በጣም በዝቶብኝ ማንንም እያገኘሁ አይደለም። ጠዋት እወጣለሁ፣ ጠዋት እገባለሁ፣ ማታ ነው የምወጣው።
Okay እኔም እኮ በዛ ምክንያት ነው እና አግኝቻት ያለችበት environment ልክ አልነበረም እና ትንሽ ደቂቃ ብዙም ሰዓት አልፈጅብህም፣ አንድ 5 ደቂቃ ብቻ ብትሰጠኝ።
እሺ በቃ ስራ ላይ ነኝ። እሺ ጨርሼ እመጣለሁ።
Okay እሺ፣ እጠብቅሃለሁ ውጪ።
እሺ ልብስ አውልቅ።
Okay እሺ። አዎ ትንሽ guys ካሜራም ይዘን ስለገባን ትንሽ ሳይደብሩ አይቀርም። እስቲ እንግዲህ ለማስረዳትም ምናምን ነገሩን እንሞክራለን። እስቲ አብረን እናያለን ብቻ። እንግዲህ ዳኒ በጣም sorry ረበሽኩ መሰለኝ ዛሬ።
ኧረ ችግር የለውም። ምንድን ነው የተፈጠረው ንገረኝ እስኪ። ምን ተፈጥሮ ነው?
ያው ምን መሰለ
እሺ ጋር አሁን boss ከመጣ እንትን ሊደብረው ስለሚችል ወደ ሌላ ቦታ ቆመን እናውራ።
እሺ ወደዛች እየሄድን እናውራ። እሺ ወይ ወደዛ እስቲ እኔ እሺ ያው እንግዲህ sorry ዳኒ፣ ያው ስራ ምናምን ብዬ ነው የጠራሁህ።
ችግር የለውም። አይ ስለ ኪዩ ምናምን ስትለኝ እኮ አስደነገጥከኝ። አግኝቻት ስለማላቅ ምን ተፈጥሮ ነው? ዩቲዩብም እየገባው አይደለም።
አዎ ምን መሰለ በጣም ትልቅ challenge ውስጥ ነበረች እና እኔም እንግዲህ ያወቅኳት ወደ 2-3 ሳምንት አካባቢ ነው።
እሺ
ማንም ካጠገቧ አልነበረም። እናንተም ጓደኞቿ እንደሆናችሁ ያው በቅርብ ርቀት አውቃለሁ ይሄንን ጓደኞቿ እንደነበራችሁ ምናምን፣ ግን በዚህ በችግሯ ሰዓት ለምን ካጠገቧ እንዳልሆናችሁ እኔ በጣም ነው ብቻ ያለው ነገር የሚያሳዝነውና ለምን ካጠገቧ እንዳልሆናችሁ ምናምን ይሄንን ራሱ በጣም በቃ አንተን ላገኝበት ዋናው ያሰብኩበት መንገድ ይሄ ነው።
በእውነት አይ አንደኛ እኔም ዩቲዩብ ላይ የለውም ገብቶሃል። የሆነ ችግር ገጥሞ በጣም ከባድ የሞትና ህይወት ጉዳይ ላይ ነበርኩኝ እኔም ገብቶሃል። ማዘርታማ ምናምን ዩቲዩቤን ሁላ እስከ መሸጥ ድረስ ደርሼ ነበርና ዩቲዩብ አልገባም በዛ ምክንያት ማለት ነው። ዩቲዩቤ ራሱ የለም እጄ ላይ ሽጬዋለሁ። ምክንያቱም ማዘርታማ በጣም እሷን እያስታመምኩ ነበረ ምናምን እና በጣም ተቸግሬ ስለነበር ሌሎቹን በቃ ሁሉን ነገር ስልኬን አጠፋፍቼ ነበር። ዩቲዩብም እያየሁ አልነበረ ምናምን፣ ችግሬንም ሰው እንዲያውቅልኝ አልፈለግኩ። በዛ ምክንያት ሁሉን በቃ የሆነ ሰዓት ላይ መልሼ እደውልልሻለሁ ብዬ ዘግቼባታለሁ። የዛኔ ደግሞ እንትን መድኃኒት ለመግዛት እየሮጥኩ ነበረ ገብቷል። እና ማዘርም በእግዚአብሔር እንትን እርዳታ ነው የተረፈችልኝና ምን እንደሆነች አላውቅም። በቃ እንዳልኩ social media ካቆምኩ በኋላ ሰሞኑን ነው ልጆች ለምንድን ነው ማሰራው ሲሉኝ እና ራሳቸው እየቀረጹኝ እየለቀቁልኝ ያለው ቲክቶክ ነው እንጂ እየሰራው ያለሁት እንደውም በቃ ከ social media ሙላ ወጥቻለሁ። ምንድን ነው የተፈጠረው? ምንድን ነው ንገረኝ እስቲ ምንድን ነው የሆነችው?
አዎ ብቻ ፈጣሪ ይመስገን አሁን survive አድርገዋለች። አሁን ያለችበት environment እንኳን ጥሩ የሚባል ነው። ግን ቢሆንም አሁን አንተ ቢያንስ ሄደህ ያለውን ነገር አስረድተሃት እንደ ድሯችሁ ሆናችሁ ብትተጋገዙ ምናምን እኔ በጣም ነው ደስ የሚለኝ። አብረሃት
ምን እኮ አሁን ምን አይነት ሰው ነኝ? ራስ ወዳድ ሰው ነኝ በእውነት ስለ በቃ tension ነበርኩ። በቅርብ ነው ከ3 ቀን በፊት ምናምን ነው ከሆስፒታል የወጣችው እና mother በቃ ጭንቅላቴ እንዳለ እንደዛ ነው እና የሆነ ነገር ስለሚያስፈልግ በቃ ስራ ጀመርኩኝ እንጨት ቤት ማለት ነው።
Okay
እና በቃ ሁሉ ነገር እኔ ጋር ጥሩ አልነበረም እና ለዛ ጊዜ አላገኘውም። በቃ ስለ ሌሎቹ ለማሰብ አብረሽን ራሱ ካገኘሁት ረጅም ጊዜ፣ ኪዩን ካገኘኋት ረጅም ጊዜ፣ በቃ ረጅም ጊዜ እና በቃ በተለይ ያን ቲክቶክ ዩቲዩቡን እንትን ካልኩት በኋላ ከሸጥኩት በኋላ እና እንትን mother ከታከመች በኋላ በቃ ስለ አይምሮዬም ጥሩ አልነበረም።
አዎ
ዩቲዩብ የመግባት ሞራል አልነበረኝም። በዛ አላየሁም፣ የእሷን ምንም አላየሁም።
በዚህ አይነት okay።
ገብቶሃል?
አዎ እኔ ግን የምር እንደ አንድ ግለሰብ በጣም ነበር ያዘንኩባችሁ።
እና እሺ
ነገሩ ግን እንዲህ ከሆነ አስረድተሃት ያው ነገሩ ትንሽ ወሰብሰብ ያለ ነው።
ምንድን ነው የሆነችው? ለምን አትነግረኝም? አሁን ደህና ናት?
አሁን ፈጣሪ ይመስገን ደህና ናት። ብቻ በአካል አዎ ትንሽ እንደዛም ነገር ነበረበት እና እስቲ በአካል ስታገኛት ያለውን ነገር እሷም
ታማ ነው? እሺ አሁን የት ነው ያለችው? እሺ ኧረ በእናትህ ላግኛት በቃ ከሰዓት ስራ አልገባም። አሁን ላግኛት በቃ።
እስቲ ቆይ ወይ እንደውልላትና በቃ ያለውን ነገር ለማስረዳት ሞክር። ያው እንግዲህ እሷም ልታገኝ ፈቃደኛ የምትሆን አይመስለኝም፣ ግን ያለውን ነገር አስረድተሃት፣ ያው ለእኔ እንደነገርከው ያለውን ነገር በደንብ አስረዳትና ጓደኝነታችሁን ብትቀጥሉ ለእኔ በጣም ደስተኛ ነኝ እና እሷም ካለችበት ነገር ሙሉ ለሙሉ ትላቀቃለች ማለት ነው።
ስለ እኔም እኮ አዎ እኮ ስለ ኪዩ እንደዚህ ግድ ሆኖብኝ ነው እንጂ እሷን መተው ፈልጌ አይደለም። ያው ብቸኛ ናት፣ ከቤት ወጥታለች ምናምን፣ ግን ደግሞ እኔ መከራ ውስጥ ስለነበርኩኝ ነው።
አዎ ብቻ ትልቅ challenge ውስጥ ነው የነበረችው።
ለምንድን ነው እሺ ይቅርታ እንድታደርግልኝ እኔ ምንም አደርጋለሁ በእውነት።
እስቲ በቃ እንደዛ ብናደርግ እስቲ ቆይ እንሄዳለን ወይ እንደውልላትና ምናምን ነገር ያለውን ነገር አስረዳትና ነገሩን fix ብታረጉ በጣም ደስተኛ ነኝ።
ያለችው? እሺ አመሰግናለሁ ወንድሜ ስለመጣ።
አረ ችግር የለውም። በእናትህ።
እኔ ይቅርታ ቤተሰብ እንግዲህ የእሷ ቤተሰብ ከሆናችሁ የጠፋሁት በዚህ ምክንያት ነው። ማዘር ትልቅ ህመም ላይ ነበረች። እሷን ሳስታምም ነበረ። ግድ ሆኖብኝ ዩቲዩቡንም ሽጬዋለሁ። ግዴታ እናቴ ማሳከም ነበረብኝ። ለዛ ነው የጠፋሁት። እንግዲህ ይቅርታ አድርጉልኝ።
አይዞህ።
ኪዩም እንግዲህ በጣም ትልቅ ጥፋት ነው በእውነት ያጠፋሁት። እባክህን ውሰደኝ አለች።
ችግር የለውም። በቃ እስቲ ደውለንላት ነገሩን fix ለማድረግ እንሞክራለን።
እሺ።
አይዞ እንግዲህ